بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኸይር፣ ዛሬ ላዋራችሁ ወይም ልንመካከር ያሰብኩት ጉዳይ ስለ ቤተሰባችን ትክክለኛ ግብ ስለማስቀመጥ ነው። የቤተሰብ ምስረታ እንደምታውቁት ምክንያታዊ ነው ብዬ አስባለሁ። ለምን አገባን? ለምን ወለድን? ለምን ልጆቻችንን እናሳድጋለን? እነዚህ ጥያቄዎች ብዙ ሰው ላይ የሚሽከረከሩ ወይም የሚያጠነጥኑ ይመስለኛል። ስለዚህ ይህንን ግቡን በስነ ስርዓት ከተረዳ ነው አልፎ አልፎ የምናየው ቤተሰባዊ commitment መዳከም ወይም ባሎችም የሆኑ ሚስቶች፣ እናቶችም የሆኑ አባቶች ልጆቻቸው ላይ ለሚያደርጉት ኢንቨስትመንት አጋዥ ይሆናቸዋል ብዬ አስባለሁ። ጉልበት ይሰጣል። ምክንያቱም የሆነ ነገር ጥቅሙን ወይም purpose ኡን ምናምን ስንረዳው አቅማችን እያደገ ይመጣል። ከዛ በፊት ግን አንድ ትንሽዬ የሁለት መስመር ማስታወሻ ላንብብላችሁ። አንድ ሰው እንደዚህ ይላል። አንድ የመንግስት ሰራተኛ፣ አድካሚና አሰልቺ ከነበረው የዕለት ውሎዬ ከቢሮ ስወጣ በጣም ደክሞኝና ራሴንም አሞኝ ነበር። የስራው ጫና፣ የአለቆቼ ንትርክ፣ የማያባራውን የባልደረቦቼን ጥያቄዎች ተሰናብቼ ጉዞ ወደ ቤቴ ጀመርኩ። ነገ ምን እንደምሰራ የቱን ማስቀደም እንዳለብኝ እያሰላሰልኩ ደጃፌ ደረስኩ። መኝታ ላይ ከመውደቅ ሌላ ምንም አይነት ፍላጎት ሳይኖረኝ በሩን አንኳኩቼ ስገባ ትንሿ ልጄ በሁለት ትናንሽ ክንዶቿ እቅፍ አድርጋ ተጠመጠመችብኝ። እሷን ዝቅ ብዬ እንዳነሳኋት የባለቤቴን በፈገግታ የተሞላ ፊት አየሁ። ቀዝቃዛ ጁስ ሳልጠይቃት እያቀረበች ሰላምታ ሰጠችኝ። ያ ሁሉ ራስ ምታትና ድካም በኖ ጠፋ። ትልቁ ወንድ ልጄ ከጎኔ ተቀምጦ በዕለቱ የተሰጠውን ፈተና ከፍተኛ ውጤት ማምጣቱን እያወጋኝ ነው። አሁን ቤተሰብ ለምን እንደሚያስፈልግ በቅጡ የገባኝ መሰለኝ። ለምን ይመስላችኋል ቤተሰብ ያስፈልገው? ሊተስኩኑ ኢለይሃ ይላል ጸሐፊያችን። ሊተስኩኑ ኢለይሃ። መርሐባ። እስኪ በኋላ እንመለሳለን ወደዚህ ሰውዬ ሀሳቦች ማብራራት በኋላ ልመለስ። አሁን በቀጥታ ወደ ራሴ ሀሳቦች እንምጣና ቶሎ ቶሎ እያነሳን እንነጋገራለን። ከዛ በኋላ ኢንሻአላህ ከእናንተም ጋር feedback እየተወሳሰድን የምንማከረው ነገር ካለ እንመከራለን። በመጀመሪያ ወላጆች ተገቢውን የወላጅነት ስራ መለማመድ ያው ግዴታቸው እንደሆነ ሊረዱት ይገባል። በተለይ ትልልቅ ወላጆች ይሄን ያውቁታል። ግን ወጣት ወላጆች፣ ወጣት እህት ወንድሞች ይሄ ጉዳይ ትንሽ seriously ቢወስዱት። እንደሚታወቀው ብዙ ወላጆች ለዕለት ተዕለት ስራዎቻችን ያው ሁላችንም ብዙ እንተጋለን፣ ብዙ እንለፋለን። አመታዊ የበዓል ቀናቶች፣ ቅዳሜና እሁዶች፣ ሌሎችም ሌሎችም አጋጣሚዎችን በሙሉ እንጠቀማቸዋለን አይደል? ይጠቅመናል፣ ያዋጣናል ብለን ላሰብናቸው ነገሮች invest እናደርጋለን ውድ ጊዜያችንን። ከዛ እነዚህኑ ሰዎች ደግሞ አልፎ አልፎ ስንወስድ የእናንተን ነባራዊ ሁኔታ ታሳቢ እያደረጋችሁ አድምጡኝ። ከቤተሰብ አባላቶቻቸው ጋር ጊዜ ሰጥተው፣ ሆነ ብለው ጊዜ ቆጥረው ሰጥተው፣ ስለ ልጆቻቸው ጉዳይ ተወያይተው፣ እቅድ አውጥተው፣ ጎል ቁጭ አድርገው፣ ግብ አስቀምጠው የሚንቀሳቀሱ ስንቶች ናቸው? በተለይ በእኛ ማህበረሰብ ሐቂቃ እንደው ለአላህ ብላችሁ የሆነ ቀን ቁጭ ብላችሁ አንድ ሰዓት 2 ሰዓት ወስዳችሁ ተከራክራችሁ ከባለቤታችሁ ከባለሚም ከሚስት ጋር እስኪ የኛ ቤት purpose ኡ ምንድነው? ምንድነው achieve የምናደርገው እዚህ ዓለም ላይ? መቼም አላህ ሀያት ከሰጠን ስንት እንኖራለን? ባልና ሚስት ከ25 እስከ 35 ዓመት አካባቢ ይኖራል ይባላል በ average። 50ም የሚኖር ይኖራል፣ 60ም የሚኖር ይሆናል። አላህ ያው ሀያት ካለ ማለት ነው። ግን የጋብቻ ዘመናችንን ስናየው 30 አካባቢ፣ ብዙ ሰው 30 ዓመት አካባቢ ነው የሚያገባው በተለይ ወንዶቹ። ከዛ በኋላ ወደ 60 አካባቢ ሰው nearly phase out ያደርጋል አብዛኛው ሰው። አሁን ከዚህ በኋላ የትዳር ህይወት ሳይሆን በአብዛኛው ሌሎች ሌሎች በተለይ የአላህ የአኼራ ጉዳይ፣ ሌላ ማህበረሰባዊ ጉዳዮች ካሉ እሱ ነው obsessed የሚያደርገው ይመስለኝ። ልሳሳት እችላለሁ።
እዚህ ላይ አንድ calculation እሰራላችሁና በኋላ እንመለስበታለን። ሰዓት ካለኝ calculation ኑን አሳያችሁ ኢንሻአላህ። Anyway፣ ይሄንን ረጅም ዓመት ግን የህይወታችንን በጣም important የሆነውን የእድሜ part ኣችን ከተጣማሪያችን ወይም ከትዳር አጋራችንና ከልጆቻችን ጋር ለመኖር ወስነን ስንመጣ ቁጭ ብለን ተወያይተናል አይደለም? ብዙ ነገሮችን አንስተን ጥለናል። ህልሞቻችንን እንደው በተወሰነ level ም እናወራለን ይሆናል። ግን እቅድ ግብ ቁጭ አድርገን የተስማማንበት አለ አይመስለኝም። ብዙ ሰዎችም በእቅዳቸውም ላይ እንደማይግባቡ ነው አንዳንድ እንትኖች የሚያወሩት። እዚህ ለዚህ ዋነኛው ምክንያት ይመስለኝ እኔ እቅዱም አለመግባባት ያለመኖርም wish ኡን ምናምኑን የሚባለው ነገር በደንብ figure out አድርጎ ያለማየትም ዋናው ችግር ይመስለኝ በግብ ያለመጓዝ ነው። በትክክል የተቀመጠ objective ሳያስቀምጡ ወደ ትዳር ዓለሙ ዘው ብሎ መግባት ነው። ከተለያዩ አጋጣሚዎች እንደሰሙት ሰሙት ከኔ አንደበት الأخوات والإخوة፣ አንድ ሰው እንዴት ብሎ ነው ለ20 ዓመት ለ25 ዓመት የማያውቃትን ሴት፣ ምንም የማያውቃትን ሴት አንዳንድ ጊዜ ሚስት አድርጎ ሙሉ በሙሉ የህይወቱ አጋር አድርጎ ያመጣታል? ምናልባት ብትጠይቁት ስለ ሚስት ስንት መጽሐፍ አንብበሃል? ምን ያህል training ኦችን ወስደሃል? በዚህ ጉዳይ ላይ expert የሆኑ ሰዎችን አማክረሃል ወይ? የእድሜ ተሞክሮና የእድሜ ባለጸጋ የሆኑ ሰዎችን፣ በትዳር ጉዳይ ላይ ረጅም ዓመት የኖሩ አባቶችን አማክረሃል ብላችሁ ብትጠየቁ ስንቶቻችሁ በዚህ ጉዳይ እንደምትስማሙ አላውቅም። አዎንታዊ መልስ እንደምትሰጡ። እንዴት ዘው ተብሎ ይገባል ወደ ትዳር? እንዴት አባት ይኮናል ዘው ተብሎ? ትንሽ አይከብድም? እኔም ይከብድ ይመስለኛል። በደመ ነፍስ የምንጓዝበት፣ ዝም ብለን የምንጓዝበት ትዳር እየተሳካ አይደለም። አሁን ባሉ data ዎች ከሶስት ትዳሮች ለምሳሌ እኛ ሀገር ላይ አንዱ ይፈርሳል። ከሶስቱ አንዱ ይፈርሳል። ወደ ይሄንን የፍርድ ሂደት የፍች የሚያስፈጽሙ መስሪያ ቤቶች ደግሞ ስትሄዱ በጣም ድንግጥ ትላላችሁ። የማትጠብቋቸውን ሰዎች ታያላችሁ። የማትጠብቋቸውን ስብዕናቸው ማለት ነው። በጣም ትልልቅ ስብዕና ያላቸው ሰዎች፣ ለሌሎች አርአያ ሞዴል ይሆናሉ ብላችሁ የምታስቧቸው ሰዎች ጭምር አንዳንዴ ለፍች ተጠርተው ሸሪዓ ፍርድ ቤት ታገኟቸዋላችሁ ወይም መደበኛ ፍርድ ቤት ታገኟቸዋላችሁ። እዚህ ይሄ ነገር በምንድን ነው ምክንያቱ ብለን በደንብ ስናሰላው የምናየው አንደኛው ምክንያት፣ ብዙ ምክንያቶች ሊኖሩን ይችላሉ። ትዳሩ ሲመሰረት from the very beginning የተቀመጠለት ግልጽ የሆነ ግብ አለመኖሩ። ምን ፈልገን ነው ወደዚህ የህይወት style የገባነው? ከላጤነት ራስን ችሎ ከመኖር ወይም ከድሮ ከነበረን ቤተሰባችን በቃ አሁን ጥለነው ወደ አዲሱ ወደምንመሰረተው ቤተሰብ ምን ፈልገን ነው የመጣነው? እሱ ነገር እኔ ይሄ ይሄ ነው አይደለም የምላችሁ፣ ልብ በሉ። ሀሳቦችን እናነሳለን ይሆናል። ግን ግልጹ ግባችን ምንድን ነው ለኛ? ሁሉም ሰው ይሄንን ከሌለ እንኳን አሁን ማሰብ ይቻላል። ጀማ ምን achieve ልታደርጉበት ነው የፈለጋችሁ? መቼም አንድ ሰው መኪና እንኳን ሲገዛ ለምን ገዛ ብትሉት እንዴ እንዲህ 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 ነገሮችን እኮ ያሳካልኛል፣ ህይወትን simple ያደርጋል አይደል? አንድ ላፕቶፕ ለምን ገዛ ብላችሁ ብትጠይቁኝ፣ ስለዚች ላፕቶፕ ብትጠይቁኝ እኔ እነግራችኋለሁ። የገዛሁበትን purpose ማለት የሚያገለግለኝን ለምን ለምን አገልግሎት እንደሚውልልኝ አስቤበት ነው የገዛሁት። مجرد ላፕቶፕ ለመሸከም ላፕቶፕ አይገዛም ሰው አይደል? هكذا ዝም ብሎ ከሆነ ሰው ጋር ለመጣመር አትመጣም። አንዲት አቂል የሆነች ሴት የሆነ አንድ ኩያዋን ስታገባ ወይም በሚስትነት ከእሱ ጋር ለመኖር ስትስማማ የሆነ purpose አለ። ግን ግልጽ ነው ወይ ነው ጥያቄው። ይህ ደግሞ ታዲያ ምን ችግር ያመጣል? ግልጽ አለመሆኑ በደመ ነፍስ ወይም በዘልማድ ወይም በ traditional በሆነው way የመጓዝ ሂደት ምንድነው ፈተናው? በልጆቻችን መጻኢ ህይወት ላይ ግልጽ ያለ አቋም፣ የጋራ አቋም፣ የተግባባንበት የተስማማንበት እንዳይኖር እንቅፋት ይሆናል። ብዙ ሰዎች ብትጠይቋቸው ትዳር የሚመሰርቱበት የተለያየ ግብ ሊኖራቸው ይችላል። ብዙ ግቦችን አነበብኩና አንድ መጽሐፍ ላይ በጣም ከገረሙኝ ግቦች መካከል ሰው እስከዚህ ድረስ ይሄዳል ማለት ነው። ሴትን ለመበቀል የሚያገባ ሰው አለ። ሚስት ለመበቀል ሴቶች ላይ ብትወስድ በሆነ የታሪክ አጋጣሚ trauma ደርሶ በተለይ post traumatic የሚባሉ disorder ኦች አሉ። Stress disorder ይባላል። በሆነ የታሪክ አጋጣሚ ሴቶች በድለውታል إلى آخره በተለይ ወይም ምናልባት የሆኑ የሆኑ ጥቃቶች ደርሶበታል በሴቶች። ስለዚህ ሳያውቀው conscious ውስጥ unconscious part of his mind ውስጥ ደብቆ ያስቀመጠ ሰው አለ ሴቶችን መበቀል። ስለዚህ ያገባል። ወይ የመጀመሪያ ሚስቱ በሆነ በሆነ incident ተፋርሶበታል። በሱ ይሁን በእሷ ጥፋት እኔ አላውቅም።
ለማንኛውም ከዚህ በኋላ ይልና ይደመድማል። እሱ በጣም ይወዳት ወይ ይፈልጋት ነበር ይሆናል። በአንዳንድ አኽላቆች ወይም በአንዳንድ የጋራ ጉዳዮች አለመግባባት ይለያዩና ወዴት ይቀይረዋል? ሴቶችን ለመበቀል ዝግጅት ይጀምራል ውስጡ። በዚህ መንፈስ እንኳን የሚያገባ ሰው አለ። ሀደፉ ትክክል ባይሆንም objective ምን አድርጓል ሰውዬ? ጎል አስቀምጧል ጭንቅላት ውስጥ። ለዚህም የሚያገቡ ሰዎች አሉ። ልጅ ለማግኘት ሚስት የሚያገባ ሰው አለ። ተፈጥሯዊ የሆነ የጾታ ስሜቱን ለማርካት ሚስት የሚያገባ ባል የሚያገባ ሰው አለ። ሌሎች ሌሎች ትልልቅ objective ኦችን የማስበው ሚስት የሚያገባ ሰው አለ። እነሱን ስለምንመጣበት እንደዚህ አጉል ባላወራው። እዚህ በዚህ አስተሳሰብ ውስጥ clear ባልሆነ vague በሆነ ወይም ደግሞ የተቀመጠ የሚታይና tangible ተጨባጭ የሆነ ግብ በሌለበት ሁኔታ ወላጆች ልጆች እንዲመጡ ወደ ቤታቸው ያደርጋሉ። እነሱም ገብተውበታል ወደ ትዳር። ዘመኑ ልጆቹ መጥተዋል። ምን እንደሚሰራላቸው ሳይታወቅ አንድ ሁለት ሶስት እያለ እድሜ ይቆጠራል። በጣም ውዱ የልጆች እድሜ ይተላለፋል ማለት ነው። ብዙ ሶፍትዌር እንጭንበት የነበረው በጣም ምርጡ የልጆች እድሜ፣ በነገራችን ላይ እሱ ላይ በኋላ አሁንም ሰዓት ካለ እናየዋለን። በጣም ወሳኝ የሚባለው የልጆች እድሜ 7 ዓመት ድረስ ነው። አሁን latest ጥናቶች እያነሱ ያሉት እሱ ነው። በጣም ልጆቻችሁ ላይ ብዙ ነገር endorse ማድረግ ከፈለጋችሁ የመጀመሪያዎቹ 7 ዓመታት ላይ ነው ብዙ የስብዕናቸው part shape የሚደረገው ይላሉ። አሁን በጣም latest ተብሎ እየወጡ ያሉ ጥናት ውጤቶች። ይህንን እድሜ ልጄ ትንሽ ነው፣ ስለዚህ የራሳችን ነገር ገና clear አልሆነ፣ ገና አልተግባባንም፣ አልተዋሃድንም፣ ግቡን መጀመሪያ ላይ ቁጭ አላደረግነውም ምን እንደምንፈልግ፣ ስንተረማመስ ወርቃማው ጊዜ ብርር ብሎ ሄደ። 7 ዓመት፣ 8 ዓመት፣ 9 ዓመት፣ 10 ዓመት ልጆች ላይ ምንም የተገኘ ነገር የለም። Just እየበሉ እየጠጡ ስለሆነ ቤተሰብ ስላለ እንክብካቤ ስላለ እያደጉ ይሆናል። ትክክለኛ የወላጅነት አካሄድ መሆን ያለበት ምንድን ነው ብለን ማሰብ ያስፈልጋል። ግለሰብና ማህበረሰብ በአንድነት አዋህዶ ወይም አጣምሮ የያዘው የመስራት ማህበረሰብን የመስራት ዘዴ መገንዘብ ወይም አስፈላጊነቱን ወይም ተገቢነቱን መረዳት መጀመሪያ assignment ኣችን ነው ብዬ አስባለሁ። ተገቢነቱን በቃ ሁለት ሰዎችን ስናገናኝ ምን ልንሰራበት ነው? አንድ ትልቅ ማህበረሰብ የመገንባት ሂደት ነው። ሰዎች ስላሉት ሳይሆን ቤተሰብ የህብረተሰብ መሰረት ነው። ያጀማ በተደጋጋሚ በጽሁፎች ላይ በምናምን ስላነበብነው ሳይሆን በተጨባጭ መሬት ላይ ባለ ነባራዊ ሁኔታ ስትለኩት ቤተሰብ የሌለው ማህበረሰብ የጊዜ ጉዳይ ነው፣ ይፈርሳል። የጊዜ ጉዳይ በግለሰቦች individuals የተሰባሰቡበትና ለጊዜው በተለያዩ force ኦች ተጣምሮ የሚኖር ማህበረሰብ ካያችሁት የጊዜ ጉዳይ ነው። እንደ ማህበረሰብ አይቀጥልም፣ ይፈርሳል። እዚህ የቤተሰብ የህብረተሰብ መሰረት ማለት ቤተሰብ፣ ይህም ቤተሰብ ትልቅ ኃላፊነት ማለት ነው በራሱ። እዚህ ቤተሰብ ውስጥ ልጆች አሉ። የሚቀጥለው ማህበረሰብ ወራሾች ማለት ነው። መሪዎቹ፣ አስተዳዳሪዎቹ፣ part and parcel ኦቹ ማለት ነው የዚህ የአዲሱ ማህበረሰብ። የት ነው የሚሰሩት? እኛ ቤት። መቼ? ዛሬ قبل فوات الأوان፣ ጊዜው ሳይሄድ ሳያልፍ በፊት ማለት ነው። እዚህ ያለ ጠንካራና ትክክለኛ ግለሰብ ጠንካራ የሆነ ማህበረሰብን መፍጠር አይታሰብም፣ አይታለምም። ይህ ትክክለኛ ጠንካራ የምንለው ቃሉ vague ነው፣ በኋላ እናብራራለን። ልጆቻችን ላይ ሊኖሩ የሚችሉ ሲፋቶች እንደ objective እናብራራለን ኢንሻአላህ። ይሄ ትክክለኛ ወይም ጠንካራ የምንለው ግለሰብ ከኔ ቤት ከእናንተ ቤት ከእናንተ ቤት ካልተገኘ ከየት ይመጣል? ከሰማይ አይወርድም መቼም አይደል? በምኞትም አይገኝም በስራ እንጂ። ነገሩ ዝም ብሎ በባዶ ሜዳ አይፈጠሩም። ባይሆን ከፍተኛ የሆነ ኢንቨስትመንት ይፈልጋል፣ ጥረት ይፈልጋል። አስተውላችሁ ከሆነ አንድ አባባል አለ። በጣም የተሳካለት ዶክተር፣ በጣም እልል ያለ ዶክተር ስታገኙ ምን ትላላችሁ? ጎበዝ ነው፣ ምርጥ ነው ትላላችሁ። ጎበዝ ነጋዴን ስታገኙ እንደዛ እንላለን አይደል? ሁላችንም እንላለን። በጣም አላውቅም የሃይማኖት ሰውም ስናገኝ ጎበዝ ነው እንላለን። Maybe አሊም ነው ምናምን ነው እንላለን። በትዳራቸው በጣም የተሳካላቸው ሞዴል መሆን የሚችሉ እህትና ወንድሞች ስታገኙ ምን ትላላችሁ? ስለ እሷ ስታነሱ ምን ትላላችሁ? ራሷ እድለኛ ናት ትላላችሁ። ወንዱንም ምን እንለዋለን? እድለኛ ነው እንለዋለን። እድለኛ ነው፣ ጥሩ ሚስት አለው ወይም ጥሩ ትዳር አለው ምናምን እንላለን። ለምንድን ነው እድለኛ የሆኑት? ለምን እንደነዛኛዎቹ ጎበዝ ሰራተኞች ታታሪዎች ናቸው አንልም? ለምን ኢንሳፍ አይኖርም? ሙንሲፍ መሆን ጥሩ ነው። Credit ኣቸውን ለምን አንሰጥም? ትዳር የሚሰራ የሚሰራ፣ ቤት ውስጥ የሚሰራ ትልቅ ትልቅ element ነው። Not በግምት ወይም በእድል የሚሰጥ ነገር አይደለም፣ በጭራሽ። አንዳንድ ሰዎች ብዙ ነገርን በእድል ሊያገኙት ይችላሉ። ይሄ لا حكم للنادر፣ ናዲር ነው። አልፎ አልፎ የሚከሰት ነገር ይሄ ሁክም ውስጥ አይገባም። መደበኛው ነገር ግን በ effort፣ በጥረት፣ ብዙ መዋለ ንዋይ አፍሰን የምናገኘው ነገር ነው። ህይወት እንደዚህ ነው። ህይወት እንደዚህ ነው። ስለዚህ ወላጆች ሊነሱ በዋነኝነት አንስተው ወይም አንግበው ሊነሱት የሚገባው ስራ ምንድን ነው? ቤታቸው ላይ የሚፈልጓቸው ልጆች ላይ ወይም ቤታቸው ላይ ስለሚፈጠሩት ልጆች endorse ማድረግ ስለሚችሉት ባህሪ ነው ማሰብ ያለባቸው። እንዴት ነው እንዲሆኑ የፈለጋችሁት ልጆቻችሁ? የእናንተ ቤተሰብ ምን ሆኖ እንዲቀጥልስ ነው የፈለጋችሁት? ህልማቸው ማለት ነው። ተልኳቸው ምንድን ነው የልጆቻችሁ? የእናንተም of course ጥያቄ ውስጥ ነው። ለምንድን ነው አላህ ወደ ምድር ያመጣን? ሁላችንም እናውቀዋለን አይደል? በአንድም ይሁን በዘዴ በሌላ መንገድ በእንደው عابر سبيل በሆነ መንገድ ሊሆን ይችላል፣ እናውቀዋለን objective ኣችንን። አላህ የሰው ልጆችን አይደለም ምንንም ነገር ሲፈጥር ያለ purpose አልፈጠረም። ያለ purpose ወይም ያለ ጉዳይ አልፈጠረም። ስለዚህ ምድርን ማልማት አንደኛው purpose ነው። واستعمركم فيها ይላል። ሶስት objective ኦች ካነሳን አንደኛው objective ምድርን ማልማት ነው። በጣም ተገርሜያለሁ እንግዲህ ሀገራችሁ መጥቼ ልማቱ የኛ ስራ ነበር፣ ሌሎች ሰርተውታል። واستعمركم فيها ግልጽ ያለ ቁርአን አንቀጽ ነቢዩላህ ለህዝቦቹ አላህ ምድርን ካልሟት ዘንድ ለሰው ልጅ ምቹ ለመኖር በጣም አመቺ ታደርጓት ዘንድ ነው። ይሄ ሹመት ነው ከአላህ ከ رب العالمين። ይሄ አንዱ ሀደፍ ነው። ሌላኛው ሁላችሁም በምታውቁት وما خلقت الجن والإنس إلا ليعبدون። Anyway ሁሉም እዚህ ውስጥ ሊሰባሰቡ ይችላሉ። ይሄ የኢባዳ ጽንሰ ሀሳብ ውስጥ ሶስተኛው የአላህ ኸሊፋ ምድር ላይ መሆን፣ የአላህ እንደራሴ መሆን ነው። وإذ قال ربك للملائكة إني جاعل في الأرض خليفة واستخلفكم فيها። ለማንኛውም እነዚህን ሁሉ ስንሰበስብ የአላህ ምርጥ ባሪያ መሆን ነው ባጭሩ። አቢድ፣ ዛኪር፣ አላህ በሚፈልገው ሜዳ ላይ እንድንታይ ነው አላህ ወደዚህ ሜዳ ያመጣ። ላ ልናበላው ልናጠጣ ወላ ደክሞት ልናግዘው ወላ ጭር ብሎት ልናጫውተው እንዳልሆነ አላህ በሐዲስ አልቁድሲ ይነግረናል። በል ብዙ እንድታመልኩኝ ጠዋትና ማታ እንድታጠሩኝ እንድታወድሱኝ ነው የፈጠርኳችሁ ይላል። ውዳሴ ሙገሳ ፈልጎ ነው አላህ እኛን የፈጠረ። ይሄ አላህን የሚያወድስ፣ አላህን የሚያፈቅር፣ አላህን በጣም appreciate የሚያደርግ mind ወይም character የት ነው build የሚደረገው? እኛ ቤት። የዚህን አይነት ልጆች መቅረጽ ካልቻል የሰዎች ምድር ላይ መኖር ምን ትርጉም አለ? ጀማ አልፎ አልፎ የሚጋጩ ነገር ተተረማምሶብኛል። የዚህ ሀገር ነገር በጣም የሚያማምሩ ጥሩ ጥሩ ነገሮች አሉ። የዛ exact opposite የሆኑ ለአቅል ማይገቡኝ ነገሮች አሉ። ና ሰዎች ከአቅላቸው ሲያመነጩ ነገር አለሙ እንደዚህ ነው። ከአቅል ሲመነጭ እንደዚህ ነው። በጣም የሚገርሙ የሚገርሙ quality ዎች አሉ። በሌላ በኩል ደግሞ የተረሱ የሚገርሙ quality ዎችም ደግሞ አሉ። የተረሱ ለሰው በጣም ክብር አለ እዚህ ሀገር ላይ አይደል? ሰው ይከበራል፣ ያለ ህግ አይነካም ምናምን፣ privacy ያቸው ይከበራል። አንድ ሰው ወላ በቃል ወላ በተግባር ወላ በሆነ ነገር አይጎነትላችሁም። እኛ ሀገር ላይ እንደምታውቁት ነው ሴት ልጅ ማሳደግ እንዴት እንደሚከበድ። ይሄ ሁሉ ለሰው እዚህ ጋር ክብር አለ። ከዚያ ደግሞ ሰዎች ለብቻቸው ከከተማ ወጥተው ጫካ ውስጥ ሲኖሩ አያቸዋለሁ። ቤት ብታንኳኩ እነሱን መንገድ ጠፍቶባቸው ቤት ብታንኳኩ ሽጉጥ አውጥተው ይገድሉሃል አሉ። ጠላት ነህ አትታመንም አሉ። እውነት ሊሆን ይችላል፣ አላህ አለም። እሱን ለመጠየቅ አልተቀመጥኩም። ይህ contradictory ነገር። ከዛ ልጃቸው 18 ዓመት ሲሞላው ከቤት ካልወጣ በሽተኛ ወይም ችግር ያለበት ምናምን ያላደገ ልጅ ይመስላቸዋል። በቃ ከቤት ቶሎ መገላገል አለባቸው። 18 ልደት ተከብሮለት ሻንጣውን ይዞ መውጣት አለበት። እንዴት ነው ዝምድና የሚባለው ነገር? ራስ መቻል ነው ወይስ ዝምድና መቁረጥ ነው ነገር? ከዛ መዘያየር በአመት አንዴ በልደት በዓል በ Christmas እንዴት ነው ይጋጩብኛል። አላኩል ያህል ሰውየው በጣም ብዙ ጥሩ ነገር ኖሮ ይሄ ከአላህ የመጣው መመሪያ በጣም አስፈላጊ የነበረችው መመሪያ ሲጠፋበት ህይወት ትርጉም ታጣበታለች። የልጆቻችንም ሆነ የኛ ህይወት ትርጉም ካጣ ደግሞ የመጪው ዓለም ወይም ደግሞ የነገው ትውልድ ተረካቢው የሚረከባት መሬት በጣም አደጋ ውስጥ ነው የምትወድቀው።
ነገ ከነገ ወዲያ ምን ሊከሰት ይችላል? የዚህ አይነት clear መመሪያ የሌላቸው፣ ለምን እንደተፈጠሩ purpose ኣቸው ያልገባቸው ሰዎች ሲሞሉት መሬትን አላህ ያሳያቸው ምን ሊከሰት እንደሚችል ይጨንቃል ሐቂቃ። ለዚህ ሲባል ወላጆቻቸው የልጆቻቸው ላይ ምድራዊም ሆነ መንፈሳዊ ህይወታቸውን ማጣጣም የሚችሉ፣ ራሳቸውንም ማህበረሰባቸውንም በተገቢው መረዳት የሚችሉ፣ ኃላፊነታቸውን ወይም ደግሞ አላህ እዚህ ዓለም ላይ ለምን እንደፈጠራቸው በስርዓት የተረዱ ልጆችን የመኮትኮት ሚና የማን ይሆናል ማለት ነው? የኔና የእናንተ ይሆናል። የወላጆች ሚና ይሆናል ማለት ነው። ወላጆች ይህን ሚና in advance ከተረዱት ብቻ ልጆቻቸው ላይ ይህንን ይሰራሉ። ይህ ትልቅ መልእክት ይዘው እንግዲህ በአሳዳጊነት ስራቸው ላይ ኃላፊነትን ሊወስዱ ወላጆች የግድ ይላቸዋል። ኃላፊነት ነው ማሳደግ፣ ልጅን ማሳደግ፣ ቤተሰብን መንከባከብ ኃላፊነት ነው። የዋዛ ያልሆነ ትልቅ ኃላፊነት ማለት ነው። መርሐባ። ይሄን እንዲረዳችሁ አላቅም ማስታወሻ ቢኖራችሁ ደስ ይለኝ ነበረ። በጣም simple chart ሀሳብ ልንገራችሁና ቤታችሁ ሄዳችሁ exercise ልታደርጉ ትችላላችሁ። Chart አዘጋጁ። Chart ኡ ስያሜውን የምርጥ ወላጆች ግብ ልትሉት ትችላላችሁ። የምርጥ ወላጆች ግብ ማስቀመጫ chart ሊኖረን ይችላል። ይህን chart በዋነኝነት ከላይ ግባችንን እጥር ምጥን አድርገን ልናስቀምጥበት እንችላለን። ከዚያ በኋላ ለሁለት እንከፍለዋለን። አንደኛው እንዲህ መከፋፈል አለ ወይ ልትሉኝ ትችላላችሁ፣ ግን ተረዱኝ እሺ፣ ለ technical ለአፈጻጸም ያመች ዘንድ ነው። አንደኛው ልጆቻችን ዱንያ ላይ እዚህ ዓለም ላይ ምን ምናችን እንዲያደርጉ ነው ህልማችን። ለሁለት ክፈሉትና chart ኡን ላይ ዋናውን ግብ አስቀምጡ። ከዛ ለሁለት ክፈሉት። የዱንያ aspect አለው፣ የዲን aspect አለው። ከዛ በዲናቸው ላይ ልጆቻችሁ ለምሳሌ የሆነ እድሜ ደረጃ ላይ ሲደርሱ ምን ምንድን ነው የምትፈልጉት? ቁርአናቸው ላይ፣ የእስላማዊ እውቀታቸው ላይ፣ Islamic value system ኣቸው ላይ፣ Islamic belief system ኣቸው ላይ ምን ምን ነገር ነው endorse ለማድረግ እቅዳችሁ? As far as በእናንተ እጅና ቁጥጥር ስር እስካሉ ድረስ። መርሐባ። በተመሳሳይ ከዱንያ element ኣቸው ምን ምንድን ነው achieve እንዲያደርጉ የምትፈልጉት? ልጄ ዶክተር እንዲሆን እፈልጋለሁ አይደለም። በነገራችን ላይ አንቺ ዶክተር መሆን ወይም አንተ ዶክተር መሆን ፈልገህ ልጅህ ዶክተር እንዲሆን መፈለግ አይደለም። It's not a must። ብትመኝ ችግር የለብኝ አይደለም። የልጆቹ ዝንባሌ መከበር ስላለበት የልጆቹ interest طموحات እያደጉ ሲመጡ የራሳቸውን inclination እየፈለጉት መምጣታቸውን አንረሳ ማለት እናከብርላቸዋለን ብዬ ተስፋ አደርጋለሁ። ልጁ ሌላ متفنن የሆነ መሐንዲስ መሆን እየፈለገ እኛ ሰብረን ይዘን ዶክተር መሆን ነው ያለብህ ካልነው ያው እንጣላለን፣ አንግባባም። ወይም የልጁን ህልም ከውስጥ የሚመነጨውን energy ውን ሰብረን ነው የምንጥለው። ሊማረው ይችላል እንደ ትምህርት አቅሉ ስለሚችል ሊማረው ይችላል። ነገር ግን ወደ እንትን ያዞረዋል፣ ወደ ህይወቱ ወደ satisfaction ኑ ያመጣዋል፣ ህይወቱን ትርጉም ይሰጠዋል። አላውቅም። ሁለቱንም chart ኦች ከዚያ break down ልታደርጓቸው ትችላላችሁ እንዳመቻችሁ። Detail ሊኖረው ይችላል እንዳቅማችሁ። ይሄ planning technical chart ኦች መስራት ምናምን የእያንዳንዱ ሰው አቅም ሊለያይ ይችላል፣ interest ኡ ሊለያይ ይችላል። ግን አሁን ቤታችሁ የ16ም የ12ም የ10ም የ8ም የ6ም ዓመት ልጆች ሊኖሩ ይችላሉ። ከነዚህ ልጆች ጋር እየተስማማን ይህንን chart ልንሞላው እንችላለን። ያ ጀማ ምንድን ነው የምንፈልገው? የተጻፈ ግብ ያላቸው ሰዎች አንድ አሁን ይሄ developmental ላይ የሚሰሩ ሰዎች ይሄን ይናገራሉ። ሰዎች ለሶስት ይከፈላሉ ወይም ለአራት። አንደኛ ግብ ያላቸው ሰዎች አሉ፣ ግባቸው ግን አልተጻፈም። ግብ ያላቸው ሰዎች አሉ፣ ግባቸው ተጽፏል። ለሶስት አፏል። ከዛ ግብ የሌላቸው ሰዎች አሉ። ጎል ወይም ግብ set ሳያደርጉ ሙሉ life ኣቸውን እየመሩት ነው። ማሻአላህ ተባረከላ፣ ስራ ወጥቶ ይገባሉ፣ መስጂድ ሄደው ይመጣሉ ምናምን። ወይም ግልጽ አይደለም። ደግሞ አራተኛን ጨምር ካልን ግብ አላቸው፣ ግባቸው ፈጽሞ ግልጽ አይደለም፣ vague ነው። ብቻ ምንም ከሌለ ይሻል ይሆናል፣ ትንሽ ነገር አላቸው። ከዚህ ውስጥ የሚገርማችሁ ግብ ያላቸው ሰዎች ያልጻፉት ግብ ያላቸው ሰዎች ግባቸውን የማሳካት እድላቸው አንድ አራተኛ ነው፣ 25% ነው። ግብ ያላቸው የጻፉት ሰዎች ጽፈውት ለጥፈውት የሚያዩት time and again refer የሚያደርጉት revise የሚያደርጉት ሰዎች እስከ 90% ደርሰዋል በተደረጉ ጥናቶች። Shift ኡ ትልቅ ነው። ቁጥሮች ካልተሳሳትኩ በስተቀር range ኡ በጣም ሰፊ ነው አይደል? ግብ ኖሮት ጽፎ ያስቀመጠ ሰውና ግብ ኖሮት ያልጻፈ ሰው ያላስቀመጠ ሰው አንዳንድ ቀን revise ስታደርጉት አይ ይሄ ነገር የምትሉበት ቀን እንኳን የራሱ የሆነ የሚጨምረው ነገር አለ። ሐቂቃ ውስጣችሁ ላይ የሚያቀጣጥለው energy አለ ከጻፋችሁ። መሆንማ ፈልጌ ነበር ምናምን፣ ግን እንዴት ነው እየሄድኩበት ያለው? አመት ሆነው፣ 2 አመት ሆነው፣ 3 አመት ሆነው፣ 6 አመት፣ 10 አመት ሆነው የት ይደረስ? የት ተደርሷል? አሁን revise እናደርገዋለን። ግብ ካለን። ከሌለንስ? ዩኒቨርሲቲ ሶስተኛ ዓመት እያለ አንድ ጎበዝ የ counseling አስተማሪያችን ነበረችና የዛሬ 10 ዓመት ምን መሆን እንደምትፈልጉ ጻፉና ስጡኝ ብላ paper በተነች ለሁሉም ተማሪ። ሁሉም ሰው get confused። ሶስተኛ ዓመት የዩኒቨርሲቲ ተማሪ ከ10 ዓመት በኋላ ምን እንደሚሆን ምንም ግልጽ ነገር የለውም። ሁላችንም ግራ ተጋባን። ወላሂ ከዛ ጊዜ ጀምሮ ሁሌ ለራሴ ያንን ጥያቄ አስታውሰዋለሁ። ሁል ጊዜ ለውላ ያኒ in case አላህ ዑምር አስቀርቶ ከሆነ 10 እድሜ አስቀርቶልኝ ከሆነ ከዚህ በኋላ ምን እሰራለሁ? በዚህ ዓመት፣ በዚህ 10 ዓመት ምን የት እደርሳለሁ? እኔ ብቻዬን ደግሞ ማሰብ አልችልም። የልጆች አባት ነኝ፣ ሚስት አለችኝ፣ ዘመዶች፣ ወንድሞች፣ ጓደኞች ምናምን፣ የስራ ቦታ ሌሎች እኔን influence የሚያደርጉኝ ብዙ ሰዎች አሉ። እኔም influence ማድረጋቸው ይብዛ ሰዎች አሉ። ከእነሱ ጋር በተያያዘ፣ ከሀገር ጋር፣ ከኢኮኖሚ ጋር፣ ከዲንና ያኒ ከ spiritual life ጋር በተያያዘ የት መድረስ ነው የምፈልገው ብላችሁ አሁን set አድርጉ። ከሌለ እንኳን አሁን ማሰብ ጀምሩ። ወላሂ ማሰብ መጀመር ቢያንስ ቢያንስ case ኣችሁን እስከምን ያደርሰዋል ብለናል። Nearly one fourth አካባቢ achieve ማድረግ እድል ከሌለስ? ከሌለ ያላሰብንበት ነገር የሚሳካበት incident rare case ነው። ድንገት ሳታስቡት እጃችሁ ላይ አንዳንድ የአላህ ጸጋዎች ሊገቡ ይችላሉ። ይታወቀናል። ሳናስብ፣ ሳንዘጋጅ፣ እንደ ብዙ invest ሳናደርግ አንዳንድ የአላህ ጸጋዎች፣ አላህ ቸር ነውና ሊሰጠን ይችላል። ና እሱ በጣም ቸር ነው፣ ከሪም ነው አላህ። ከዚህ ወላጆች እንደ መርህ ልንወስደው የሚገባ ነገር ይመስለኝ እኔ የመጀመሪያው ነገር chart ኣችሁን ወይም ደግሞ ግባችሁን ቁጭ አድርጉ። ምን መሆን ትፈልጋላችሁ? የጻፈ ሰው የተሻለ achieve የማድረግ እድል አለው። ባንጽፈው ግን እስቲ እንደው ሻይ እንገባበዝና ከእህቶች ጋር ወንድሞች እናውራ ውስጥ። ሌላ ነገር አመጣህብን ካላላችሁ occasion ፈልጉ። ፈረንጅ ሀገር ስትኖሩ ብዙ occasion አለ። ማሻአላ የተጋባችሁበት ቀን አለ፣ የመጀመሪያ ልጅ ያገኛችሁበት ቀን አለ፣ ወላ graduate ያደረጋችሁበት ቀን አለ፣ ምናምን ብዙ ቀን አይደለ ያለው። እነዛ ቀናቶች ይሆን ወይም ከነዛ ቀናቶች ውጪ ፈልጉና አንድ ቀን ውሰዱ እስቲ። ውሰዱና እስኪ እስከ ዛሬ ድረስ achieve ያደረግናቸው በህይወታችን ኢንጃዛት፣ ኢንጃዛት በጣም ጠቃሚ ነገር ነው። ነገራችን ኢንጃዛትን መቁጠር ውጭ ስኬትን success ን መቁጠር ማለት ነው። እኔና አንቺ ከተገናኘን በኋላ ለአላህ ምስጋና ይገባውና ይሄ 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 እስቲ ቁጠር። ብዙ መቁጠር የቻለ ሰው ብዙ ነው፣ ጎበዝ ነው። አላ ራእስ የምትላቸውን የመጀመሪያዎቹን ሶስት ታስቀምጥልኝ ብልህ ስንት ምን ትለኛለህ? አኸል ከሪም፣ ሚስት ካገባህ በኋላ top achieve ያደረካቸው ትልልቅ ደስ የሚሉ ስታነሳቸው ስታወራቸው ውስጥ proud የሚፈጥሩ ደስ ደስ እያለ የምታነሳቸው የምታነሻቸው ሶስት achievement ኦችን ጥቀሱ ብንባል መጀመሪያ የምንጠቃቀሳቸው ነገሮች ናቸው። አሁን ደግሞ achieve ማድረግ አለብን። አልሐምዱሊላህ እነዚህ ጥሩ መነሻዎች ናቸው። እሰይ ተገኝቷል። ከዚህ አሁን የሚቀጥለው 10 ዓመት ደግሞ ምን እናገኝ? ይህን ማስቀመጥ መልካም ነው ብዬ አስባለሁ። አላህ ስብሓነሁ ወተዓላ የእሱን ደጋግ ባሪያዎች ሱረቱል ፉርቃን ውስጥ መጨረሻ ላይ የሚገርም ስብዕናቸውን ይደረድራል። ወዒባዱ ረሕማን አለዚነ የምሹነ ዐለል አርዲ ሀውና ብሎ ቀጥሎ ያሉት በሙሉ ሲፋዎቻቸውን ስትከታተሏቸው የሚገርሙ የአላህ ተወዳጅ ባሪያዎች ታሪክ ተዘርዝሮበታል። ስብዕናቸው በደንብ ተተንትኖበታል። በጣም ያምራል ሐቂቃ። እሱም ብቻ አንድ መሐደራ ርዕስ ባደርገው ደስ ይለኛል። አሁን እሱ ስላልሆነ ርዕሴ እሱን እናቁምና ዒባዱ ረሕማን ሁሉም ሰው የዒባድ ረሕማን ነው አይደል? ሁሉም ፍጡር የአላህ የአረሕማን ባሪያ ነው። ነገር ግን እነዚህ ዒባዱ ረሕማን ብሎ አላህ exceptional የሆነ ባህሪያቸውን የዘረዘረላቸው ሰዎች መካከል ባህሪያቸው ሲወሰፍ አንደኛው ላይ ወደ መጨረሻው አካባቢ ምን ይላል? والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። አሁን እቺ የቁርአን አንቀጽ ሐውላሃ ትንሽ መሽከርከር ከቻል እንሞክር እስኪ። ተፍሲሩን ለማየት ሞክሬ ነበር።
ሰዎች ናቸው። ከአላህ ጋር በንጽህና መገናኘት ይፈልጋሉ። አላህ ብዙ appreciate ያደረጋቸውን ባህሪያቸውን ከነገረ በኋላ ይሄንን ዱዓቸውን ቁልጭ አድርጎ አስቀምጦታል። ربنا هب لنا من أزواجنا፣ ጌታችን ሆይ ስጠን ከባልተቤቶቻችን፣ من أزواجنا ذرياتنا قرة أعين፣ ከዘር ከልጆቻችን ከባለቤቶቻችን የአይናችን ማረፊያ መርጊያ የሚሆኑ ልጆችን ስጠን አሉና ቀጥሎ አስምሩበት፣ በትልቁ bold አድርጉበት፣ ትልቅ ሀደፍ አስቀመጡ። وجعلنا للمتقين ምን አሉ? وجعلنا للمتقين إماما። ለሙተቂኖች ልብ በሉ፣ አላህን ለሚፈሩ ለአላህ ምርጥ ባሪያዎች፣ ለሰዎች አላሉ፣ للناس አላሉ። People አላህን ለሚፈሩ ሰዎች መሪ ሞዴል ወይም አርአያ አድርገን ነው። 225 74 ላይ ታገኙታላችሁ። ይህ የቁርአን አንቀጽ ያጀማ ብዙ መልእክት አለ። ልጆቻችንን የምናሳድገው ምን እንዲሆኑ ነው? ትልቅ ህልም ያለው ሰው ለሁለት purpose ያሳድጋል ማለት ነው። አንደኛ የአይኑ ማረፊያ ልጆችን ያሳድጋል። የአይን ማረፊያ ማለት የደስታ ምንጭ ማለት ነው። አይን ሲያይ ወደ እነዛ ልጆች እርካታ የሚሰማው፣ የሚደሰት፣ የማይሸማቀቅ፣ የማያፍር፣ የዚህ ልጅ ሙስተቅበል እንደው አላህ ይሁነኝ በተለይ በዚህ ሀገር ምናምን እንላለን አይደል? ልጆቻችንን ነጥቆ ነድፎ የሚወስድ ብዙ magnetic power ያለው ብዙ ፈራ የታወቀ ነው። አንዴ ካመለጡ ላናገኛቸው እንችላለን አይደል? እንደዚህ ከመሆን ዘለው ልጆች ወዴት ሄደዋል? የአይናችን የልባችን እረፍት የእረፍታችን ምንጮች ሆነዋል። የእርካታችን satisfaction ምንጮች ሆነዋል። እኚህ ልጆች ነው የፈለግነው። እኚህ ልጆች በግምት በዘልማድ ወይም ደግሞ በምኞት የሚገኙ አይመስለኝም። وجعلنا للمتقين إماما፣ እኛንም የሙእሚኖች ወይም የተቂ የአላህ ባሪያዎች ሞዴል ኢማም አድርገን አሉ። አንድ ሰው ተነስቶ ብድግ ብሎ ኢማም ይሆናል? እንደነሸሰ ይሆናል። እንዲያጀማ መሪ ታደርጋላችሁ የሆነ ሰው ዝም ብላችሁ አርአያ ሞዴል የሚለውን ትርጉም ይዛል ማለት ነው። ስለዚህ ከቁርአን ምንጭ ስናነሳ objective ኣችን ይሄ ነው። ቤተሰብን ቆንጆ አድርጎ የማሳደግ፣ ልጆቻችን የሙእሚኖች የአማኞች ሞዴል አርአያ እንዲሆኑ ማድረግ። በነገራችን ላይ ልጅ የአይን ማረፊያ የሚሆነው usually ቤታችሁ ሂዱና እዩ፣ ወይም እናንተ ራሳችሁ ከወላጆቻችሁ ጋር ያላችሁ relationship check አድርጉ። ብዙ ጊዜ notice ያደረኩት ነገር ወላጆች ከልጆቻቸው መካከል አይናቸው የሚንከራተተው ትንሽ ዲን ይዟል ልጅ ላይ አይደል? አላስተዋላችሁም? አባቶች ከልጆቻችሁ መካከል አይናችሁ የሚንከራተተው ትንሽ መስጊድ ያለ ሰው እስላም ያለው ነገራችሁ አያለ ልጅ የአራተኛ ክፍል ልጅ ባካችሁ ምናምን ብለው ወላጆች ያው እኛ ሀገር አገናኝ ከዛ እናገናቸዋለን። ስናናቸው እንዴት ሙእተመን እንደሆነ ይሄ ልጅ የአራተኛ ክፍል ተማሪ ማለት የ10 ዓመት ልጅ የ11 ዓመት ልጅ ነው። ከዛ ምን ያደርግና እንዴት ጠይቃቸዋል ወላጆች ይህ በቤት ውስጥ አላህን የሚፈራው ልጅ እሱ ነው ይሏቸዋል። ሰላት ስለሚሰግድ፣ ቁርአን ስለሚቀራ፣ ሳይሰለቸው ወደ መስጂድ ስለሚመላለስ የ11 የ10 ሙእተመን እሱ የአይን ማረፊያ የሳሳሽ ምንጭ የሆኑ ልጆችን ስጠን። እዚህ አንጻር ነው ወይ ልጆቻችንን ያገኛል? ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መግሪብ ሰላት ሲደርስ ትነግሩኛላችሁ።
3-4 ደቂቃ ተጠቀም።
ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ቡኻሪ ሙስሊም በዘገቡት ሐዲስ ሰዎች ማለት አሉ ልክ እንደ ማዕድን ናቸው። ብረት የራሱ የሆነ ልዩ ባህሪያት እንዳለው ሁሉ ሰዎችም የራሳቸው ባህሪ ያላቸው ማለት ነው። ልብ በሉ። በጃሂልያ ጊዜ ምርጥ የሆኑ ሰዎች በእስልምና ዘመንም ምርጥ ሰዎች ናቸው መረዳትና ማገናዘብ እስከቻሉ ድረስ። خيارهم في الجاهلية خيارهم في الإسلام إذا فقهوا في الدين። ዲን የተረዱ የተገነዘቡ ፍቅህን ያነሱት ረሱል ሰለላሁ ዐለይሂ ወሰለም። ልብ በሉ። መረዳትና ማወቅ ራሱ የሚለያይ ነገር ስለሆነ ነው።
ዒልም information gather ማድረግ ነው። ፊቅህ ማድረግ ማለት understand ማድረግ ነው። Behind this ሐዲስ, behind this rules and regulations ምንድን ነው አላህ የፈለገው ብሎ እንትኑን essence ኡን መረዳት ፊቅህ ይባላል። ይሄን understanding የተሰጣቸው ሰዎች በጃሂልያም ዘመን ቢሆን ምርጥ የነበሩት፣ ይሄ understanding ያላቸው ምርጦቹ፣ ከዛ በእስልምና ዘመን ሲመጡ እስልምናን ትንሽ plus ሲያደርግላቸው ምርጥ ሆነው ይወጣሉ። የእነ አቡበከርን፣ የእነ ዑመርን፣ የሌሎችንም ሰሃቦች ታሪክ ኢንሻአላህ እንመለስና ከሰላት መልስ ተመልሰና جزاكم الله خير وصلى الله على سيدنا محمد وعلى اله وصحبه وسلم።